ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ እንደምን ከረማችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ብፁዕነታቸው የክብር ዶክትሬት ሊሰጣቸው ነው። ወደ ዝርዝሩ ስናልፍ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ልዑካን በሕመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን ጎበኙ። ዲያቆን አቤኔዘር ዝርዝር አለው።
የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ልዑክ በህመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን ጎብኝተዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ልዑክ በህመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን መጎብኘታቸውን የጉባኤው ጠቅላላ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ገልጸዋል። የበላይ ጠባቂ አባቶች ልዑክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሚገኘው የብፁዓን አባቶች ማረፊያ በመገኘት ነው በቅርቡ በህመም ላይ የሚገኙትን ብፁዕ ዶክተር አቡነ አረጋዊን የጎበኙት። ከጎበኙት መካከል ቀሲስ ታጋይ ታደለም አብሮነት፣ መከባበርና መጠያየቃችን ለጋራ እሴቶቻችን ይጠቅማል፣ ከመበሻሸቅ መከባበርን እንምረጥ ሲሉ ለበላይ ጠባቂ አባቶች ምስጋናም አቅርበዋል።
የባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስ የክብር ዶክትሬት እንደሚሰጥ አስታወቀ። ተጨማሪ ያለን። የባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የክብር ዶክትሬት እንደሚሰጥ ያገኘነው መረጃ ያመለክታል። የባህር ዳር ዩኒቨርሲቲ በትላንትናው ዕለት በገለጸው የእንኳን ደስ አላችሁ መልእክት በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር ለሚኖሩት ሰው በሰውነቱ ብቻ ላከበሩት ለታላቁ ብፁዕ አቡነ ኤርሚያስ የዓመቱ የክብር ዶክትሬት እንደሚሰጥ አስታውቋል። ብፁዕ አቡነ ናትናኤል ለ615 ደቀ መዛሙርት ስልጣነ ክህነትን ሰጡ። መምህር ግሩም ተጨማሪ አለው።
በቤተ ክርስቲያናችን ስርዓት መሰረት መቅደሱን የሚያገለግሉ አገልጋይ ካህናት በሊቃነ ጳጳሳት አንብሮተ እድ የሚሾሙ ሲሆን ቤተ ክርስቲያን ከሾመቻቸውም በኋላ ቤተ መቅደሱን በማገልገልና ምዕመናንን በማገልገል ኃላፊነት ወስደው የሚቆዩ ይሆናል። በዚሁም መሰረት ብፁዕ አቡነ ናትናኤል የምስራቅ ወለጋ ሆሮ ጉዱሩ ሀገረ ስብከት ሊቀ ጳጳስ ለ651 ደቀ መዛሙርት ማለትም ለ500 የዲቁና፣ ለ110 የቅስና እንዲሁም ለአምስት መነኮሳት የቁምስና ማዕረግ መስጠታቸው ተገለጸ። ብፁዕነታቸው ስልጣነ ክህነቱን የሰጡት በምስራቅ ወለጋ ሀገረ ስብከት መንበረ ጵጵስና በገነተ ብርሃን ቅዱስ ገብርኤል ቤተክርስቲያን ሲሆን ደቀ መዛሙርቱ ከየሀገረ ስብከቱ የተውጣጡና የተሰበሰቡ መሆናቸውም ተገልጧል። ከእነዚህም ውስጥ ሰባት የሚሆኑ የግቢ ጉባኤ ተማሪዎች መሆናቸውንም ያገኘነው መረጃ ያመለክታል።
ማህበረ ቅዱሳን የርቀት ትምህርት ሊጀምር እንደሆነ አስታወቀ። ዲያቆን አቤኔዘር ተጨማሪ አለው።
ማህበረ ቅዱሳን የርቀት ትምህርት ሊጀምር መሆኑን አስታውቋል። የማህበረ ቅዱሳን የትምህርትና አገልግሎት ማስተባበሪያ ክፍል የርቀት ትምህርት ሊጀምር መሆኑን አስታውቋል። ትምህርቱ በኢንተርኔት እንዲሁም በወረቀት ሞጁል በሶስተኛ ደረጃ ተከፍሎ እንደሚሰጥ የተገለጸ ሲሆን ይኸውም በመጀመሪያ መርሃ ግብር ስለ ቤተ ክርስቲያን ዝቅተኛ እውቀት ላላቸው የተዘጋጀ፣ ሁለተኛው መርሃ ግብር ደግሞ አጠቃላይ የርቀት ትምህርት የሚባል በአንጻራዊነት ሰፋ ያለ የቤተ ክርስቲያን ትምህርት የሚሰጥ መሆኑን አክለው ገልጸዋል። የመጨረሻው መርሃ ግብር የልዩ ተልእኮ መርሃ ግብር ሲሆን ለአገልግሎት የሚዘጋጁ ተማሪዎችን ተደራሽ የሚያደርግም ነው። በዚህ መርሃ ግብር ላይ የሚሳተፉ በአጠቃላይ የትምህርት መርሃ ግብር ላይ የሚሰጠውን ትምህርት የጨረሱ ኦርቶዶክሳውያን እንዲሁም ለአገልግሎት ዝግጁ የሆኑ ብቻ እንደሚሆኑም ተገልጿል።
የአብነት ትምህርትና ስብከተ ወንጌል ማሰልጠኛ ትምህርት ቤት ግንባታ በጋሞ ጎፋ ሀገረ ስብከት እየተከናወነ ይገኛል። መምህር ግሩም ተጨማሪ አለው።
በብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ የበላይ ጠባቂነት ከአርባ ምንጭ 100 ኪሎ ሜትር ርቀት ላይ በምትገኘው ካምባ ቅዱስ ጊዮርጊስ ቤተክርስቲያን አቡነ እጨጌ ዮሐንስ ዘጠገሮ ስም የአብነት ትምህርት ቤት ግንባታ እየተከናወነ ይገኛል። ግንባታው በአንድ ግለሰብ ተነሳሽነት የተጀመረ ሲሆን ይህም በአካባቢው ያለውን ችግሮች በመመልከት የዲያቆናት፣ የካህናትና የሊቃውንተ ቤተክርስቲያን ማፍሪያ እንዲሁም በቋንቋቸው የስብከተ ወንጌል ማስተማር የሚያስችል ትምህርት ቤት እንደሆነ ተነግሯል። በዚህም የአብነት ተማሪዎች መማሪያ ክፍል፣ የመምህራንና የተማሪዎች ማደሪያ ክፍል፣ መመገቢያ አዳራሽ እንዲሁም መጸዳጃ ቤቶች የግንባታው አካል መሆናቸውም ተነግሯል። በአሁኑ ሰዓት የመማሪያና የመመገቢያ አዳራሽ እንዲሁም እያንዳንዳቸው 8 አልጋ የሚይዙ አራት የማደሪያ ክፍሎች ግንባታ በመጠናቀቅ ላይ መሆኑም ተገልጿል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኙ አጥቢያ ቤተክርስቲያናት የትምህርት ዘርፍ ላይ ትኩረት ሊደረግ ይገባል ሲሉ ብፁዕ አቡነ ሄኖክ ተናገሩ። ዲያቆን አቤኔዘር ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኙ አጥቢያ አብያተ ክርስቲያናት የትምህርት ዘርፍ ላይ ትኩረት ሊሰጥ ይገባል ሲሉ ብፁዕ አቡነ ሄኖክ ተናግረዋል። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያና የኢቲአርት ሚዲያ የበላይ ጠባቂ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኙ አጥቢያ አብያተ ክርስቲያናት የትምህርት ዘርፍ ላይ ትኩረት ሊደረግና አጥብቀን ልንሰራ ይገባል ሲሉ ነው የተናገሩት። ብፁዕነታቸው ይህንን የተናገሩት በነጌሌ አርሲ ወረዳ ቤተ ክህነት በነጌሌ አርሲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በመገንባት ላይ የሚገኘው ዘመናዊ ትምህርት ቤት የግንባታ ሂደት በተመለከቱበት ወቅት ነበር። ግንባታውም ከግብ እንዲደርስ የሁሉም ባለድርሻ አካላት ርብርብ እንደሚያስፈልግም አብራርተዋል። ትምህርት ቤቶችን መገንባትና ለትምህርት ጥራት ተደራሽነት መስራት መልካም ትውልድን ኮትኩታ ለምታሳድግ ለቅድስት ቤተ ክርስቲያናችን ብሎም ለሀገራችን ኢትዮጵያ ከፍተኛ አስተዋጽኦ ያለው የሚበረታታ ተግባር ነው ሲሉም አክለው ገልጸዋል።
በምዕራብ ወለጋ ቶሌ ቀበሌ ለሚገኙ ለተፈናቃይ ወገኖቻችን 1 ሚሊዮን ብር ድጋፍ ተደረገ። መምህር ግሩም ተጨማሪ አለው።
ብፁዕ አቡነ ሩፋኤል የጋምቤላ፣ የቄለም ምዕራብ ወለጋና የአሶሳ የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ በምዕራብ ወለጋ በቶሌ ቀበሌ ተፈናቅለው የሚገኙ ወገኖችን በስፍራው በመገኘት የጎበኙ ሲሆን፣ ለተፈናቃይ ወገኖች ትምህርተ ወንጌልና ማጽናኛ ምክር ከሰጡ በኋላ የ1 ሚሊዮን ብር ድጋፍ አድርገዋል። በዚሁ ቀበሌ ተፈናቅለው የሚገኙ ወገኖች መንፈሳዊ አገልግሎት የሚያገኙበት የቅዱስ ገብርኤል ቤተክርስቲያንን ለመገንባት ብፁዕነታቸው የመሰረት ድንጋይ አስቀምጠዋል። በሚቀጥሉት 2 ቀናትም ለምዕራብ ወለጋ ሰራተኞች፣ በስሩ ለሚገኙ 20 ወረዳ ሊቀ ካህናት፣ የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት ተማሪዎች የ3 ቀናት ስልጠና የሚሰጥ ሲሆን፣ የወረዳዎችን ሪፖርት በማዳመጥ በስራ አፈጻጸማቸው ዙሪያ ግምገማና ውይይት ይደረጋል። በጦርነትና በችግር ወቅት በተሰጣቸው ኃላፊነት በመጽናት ቤተክርስቲያንን በጽናት ላገለገሉ ካህናትና ሰራተኞች እውቅናና ሽልማትም ይሰጣል። ከዚሁ መርሃ ግብር መጠናቀቅ በኋላም በዞኑ የዘላቂ ሰላም ውይይት እንደሚደረግ የወጣው መርሃ ግብር ያስረዳል። ብፁዕነታቸው ከነሐሴ 1 ቀን ጀምሮ በጋምቤላ ያደረጉትን ሐዋርያዊ ጉዞና የሱባኤ ጊዜን በማጠናቀቅ በጋምቤላ ቅድስት ኪዳነ ምሕረት ገዳም ደማቅ በዓል አክብረው መዋላቸውን ከሀገረ ስብከቱ ሕዝብ ግንኙነት ክፍል የወጣው መረጃ ያመለክታል። ብፁዕነታቸው ሐምሌ 29 ቀን 2014 ዓ.ም ወደ አህጉረ ስብከቶቻቸው በተጓዙበት ጊዜ በወጣው መርሃ ግብር ላይ በተለያዩ ግጭቶች የተጎዱ፣ ከቤት ከቀያቸው የተፈናቀሉ ወገኖችን ባሉበት ቦታ ሁሉ እጅግ ፈታኝ የሆነ ጉዞ በማድረግ እንደሚጎበኙና እንደሚያጽናኑ መዘገቡ ይታወቃል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ሳራ ወንደሰን ነኝ። የኢቲአርት ሚዲያን ዝግጅቶች ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።